ሰላም ሰላም የመቅዲስ ኪችን ተከታታዮች እንዴት ናችሁ? ዛሬ ደግሞ ቦዘና ሽሮ እንዴት በቀላሉ መስራት እንደምንችል፣ ያ ሽሮን በቦዘና መልኩ በስጋ አድርገን እንደዚህ እንቁላል ጨምረን እንዴት እንደምንሰራው በቀላሉ አሳያችኋለሁ። ሙሉ የተጠቀምኩትን ነገር በሙሉ ቪዲዮ ላይ አካትቻለሁ። ከእናንተ የሚጠበቀው እንግዲህ ሙሉ ቪዲዮ ማየት ነው። ለቻናል አዲስ ከሆናችሁ like እና subscribe በማድረግ ጀምሩ። እዚህ ጋር ለመስራት የሚያስፈልገኝን ነገሮች በሙሉ አስቀምጫለሁኝ። እያንዳንዱን ያው ቪዲዮ ላይ ስሰራ ታያላችሁ። ያው ሽሮ ለመስራት የምንጠቀማቸውን አብዛኛውን ነገር ቦዘናም ስንሰራ እንጠቀማለን እና እዚህ ጋር ዛሬ ልሰራ ያሰብኩትኝ በሸክላ ድስት ነው እና ትንሽ ሸክላውን ጣድ አድርጌ ሞቅ እስኪል ትንሽ አቆየዋለሁኝ። ትንሽ ሞቅ ሲል ከዛም ዘይት ጨምራለሁኝ። በዘይቱ ሽንኩርቱን ጥብስ እናደርጋለን እና ልክ እንደ ብረት ድስት በጣም እስከሚግል ወይም ደግሞ እስኪንቀለቀል ድረስ አንጠብቅም። ትንሽ ሞቅ እንዳለ ሽንኩርታችንን እንጨምራለን እና ትንሽ ከደን አድርጌ ያ ሞቅ ማለቱን check አደረግና ከትፌ ያዘጋጀሁትን ሽንኩርት እንጨምራለሁኝ። ያው ለሽሮ ሲሆን ረጅም ሰዓት ማቁላላት አይጠበቅብንም። ሽሮ እንደውም ብዙ ትኩረት አትፈልግም። ቶሎ ቶሎ ሰራ ሰራ አድርገን ከምንበላቸው ኢትዮጵያዊ ምግቦች አንዱ ሽሮ ነው። ይሄ ለየት የሚያደርገው የተወሰነ ስጋና እንቁላል ስላለው ነው። እና ትንሽ ሽንኩርቱን ጥብስ እናደርገዋለን። ሽንኩርት ሽንኩርት የሚለው ጣዕም እንዲጠፋ በዘይቱ ትንሽ ከደን አድርጌ የተወሰነ ደቂቃ ብቻ ልክ ለምስር ወይም ለስጋ ወጥ እንደምናቁላላው ሳይሆን የተወሰነ ሰዓት ቀነስ አድርገን ነው ጠበስ ጠበስ የምናደርገው። ከዛ እዚህ ጋር በርበሬና እርድ ለ color በጣም ትንሽ ነው የተጠቀምኩት፣ ምክንያቱም ምጥን ሽሮ ስለምጠቀም ምንም አይነት በርበሬ መጨመር አያስፈልገውም። ግን color ኡን እንዲያሳምርልኝ ስጋ ስለምጨምር ብቻ ትንሽዬ አንድ የሻይ ማንኪያ እርድና አንድ ሾርባ ማንኪያ በርበሬ ነው ያደረኩት። እነሱን አድርጌ በደንብ እንደዚህ እንደምታዩት አቁላለዋለሁ። የበርበሬው ቃና እስኪጠፋ፣ የእርዱ ቃና እስኪጠፋ ድረስ ምንም አይነት ውሃ ሳልጨምር እዚህ ጋር እንደዚህ ካበሰልኩት በኋላ ፈጭቼ ያዘጋጀሁት ቲማቲም አለ። በዚህ ምትክ የቲማቲም ሳልሳ መጠቀም ትችላላችሁ። እኔ normal ከአትክልት ቤት የምንገዛውን ቲማቲም ነው የተጠቀምኩትኝ። እሱን ፈጭቼ ጨመርኩኝ። እስካሁን ውሃ አልጨመርኩኝም፣ በራሱ ነው እያበሰልኩት ያለሁት። ያ ድስቱም የሚይዝ ሸክላ ድስት አይደለም፣ ያው በደንብ ተሟሽቷል እና ቀስ እያልኩኝ እንደዚህ አድርጌ አበስለዋለሁኝ እና ልክ ስጋ ወጥ ላይ የምንወስደውን ያህል ጊዜ አንወስድም። በስ ለጣዕም የሽንኩርቱ የቲማቲሙ የጨመርነው የበርበሬ ቃና እንዲጠፋ ብቻ ነው። እዚህ ድረስ መታችሁ ደግሞ ቪዲዮን like ካላደረጋችሁ like አድርጉ። ለቻናል አዲስ ከሆናችሁ subscribe አድርጉ። እዚህ ጋር ትንሽዬ ማቁላያ ቅመም ነው ያደረኩት። ማቁላያ ቅመም በነገራችን ላይ ሽሮ ላይ አይጨመርም። ሽሮ ወጥ ብቻውን ስንሰራ አንጨምርም። እዚህ ጋር ትንሽ ስጋ ስለማደርግበት የስጋውን ቃና ለማመጣጠን ነው ማቁላያውን የተጠቀምኩት እንጂ ማቁላያን ሽሮ ስንሰራ ብዙም ሽሮ ብዙም ቅመማ ቅመም አያስፈልግም። ዋናው አዘገጃጀቱ ላይ ነው እንጂ ከተዘጋጀ ከተፈጨ በኋላ በምንሰራው ሰዓት እንደሌላ ወጥ ብዙ ቅመም አይፈልግም። ከዛም እዚህ ጋር ፈጭቼ ወይም ደግሞ ደቀቅ አድርጌ የከተፍኩት ስጋ አለ። ልጆችም ጭምር ስለሚበሉት ነው ትንሽ ደቀቅ ያደረኩት። እናንተ ስጋውን ተለቅ ተለቅ ማድረግ ትችላላችሁ። እኔ በልጆች ልክ እንዲሆን ብዬ ነው ትንሽ አነስ አነስ አድርጌ ነው የከተፍኩት። እናንተ ተለቅ ተለቅ አድርጋችሁ ያው እሱ ዋናው ነገር ስላልሆነ ያከታተፍ ሁኔታ እንደናንተ ምርጫ ነው የሚሆነው እና ስጋው የራሱን ውሃ ስለሚተፋ እንደዚህ አድርጋችሁ በራሱ መረቅ በራሱ ውሃ ታበስሉታላችሁ። ወይም ደግሞ ሁለተኛው ሌላ አይነት አሰራር አለው። ስጋውን ለብቻ በመጥበሻ ቆንጆ አድርጋችሁ ጠብሳችሁ ሽሮን ለብቻ ሰርታችሁ ከላይ መጨመር ይቻላል። ግን ትክክለኛው ጣዕም የሚመጣላችሁ አብሮት ሲሰራ ስለሆነ ነው በዚህ መልኩ የሰራሁላችሁ። እና እንዲህ እንደምታዩት ስጋ በደንብ እየበሰለ ወዝ እያወጣ ነው። ከዛ እዚህ ጋር ትንሽዬ ኮረሪማ ጨመርኩኝ። በጣም ትንሽ ነው ያደረኩት፣ ያው ስጋ ስላለው ነው። እና ቆንዶ በርበሬ ያደረኩትኝ። እነዚህ ሁለት ቅመሞች ያው በጣም ሳይበዛ፣ ምክንያቱም ሽሮ ስለሆነ በጣም ትንሽ ትንሽ ነው ያደረኩት። አንድ ሻይ ማንኪያ ራሱ አይሞላም። ትንሽ ትንሽ ነው ያደረኩት። ከዛ ነጭ ሽንኩርት እዚህ ጋር እርጥቡን ነው የተጠቀምኩት። በኋላ ላይ በ powder መልክ እጠቀመዋለሁ። ለዛ እዚህ ጋር fresh ኡን ነው የጨመርኩት። ከዛ በደንብ የስጋውን ጣዕም እንዲወጣ እንደዚህ አድርጌ አበስለዋለሁ። Almost እየደረሰ ነው። ከዛ ሽሮውን እጨምራለሁ። ሽሮውን ውሃው ሲፈላ ሳይሆን አብራችሁ ከዚህ ጀምሮ ጥበሱት። ከዛ ሁልጊዜም የሽሮ ወጥ ስትሰሩ በዚህ መልኩ ስሩት። Even ስጋ ባይኖረው ራሱ ቁሌታችሁ ላይ ጨምራችሁ እዚሁ ቁሌት ላይ በዚህ መልኩ ሽሮውን ጨምራችሁ በደንብ በቃ በደንብ እንዳይዝ አድርጋችሁ መጀመሪያ ላይ ከዘይቱ ከቁሌቱ ከሰራችሁት ነገር ጋር በደንብ እንዲቀላቀል እሽት አድርጉት። ውሃ ማድረግ ሲኖርባችሁ ትንሽ ለጣዕም ጠብ እያደረጋችሁ ትንሽ እንዲያላላለን ያህል ብቻ ጠብ እያደረጋችሁ እንደዚህ ማብሰል በጣም ጊዜ ቆጣቢ ነው፣ እንደዚህ አድርጋችሁ ከሰራችሁ። ስለዛ መከለስ ስትፈልጉ የፈላ ውሃ መጠቀም፣ ቀዝቃዛ ማድረግ ከቸኮላችሁ በዚህ መልኩ በደንብ ካበሰላችሁት በኋላ የሞቀ ውሃ ብትጨምሩ በቃ በአጭር ደቂቃ ውስጥ ነው ሽሯችሁ የሚደርሰው። ስለዚህ እንደዚህ እያደረኩኝ ትንሽ ካበሰልኩት በኋላ አሁን ውሃ እየጨመርኩኝ ቀጠን ወዳለው ወደ normal ሽሮ texture እንዲመጣ በአንዴ ውሃ ተጨምሮ እንዳይጓጉል ከዛ ትንሽ ትንሽ ውሃ ጠብ እያደረኩኝ አላለዋለሁ። እና ውሃው ፈልቶ ከሚጨመረው ሽሮ በላይ ይሄኛው በጣም ልዩ ነው። በጣም ልዩ የሆነ አበሳሰል እና ጣዕም ነው ያለው። ከዛ ውሃዬን እየመጠንኩኝ ሞቅ ያለ ውሃ ነው የተጠቀምኩት፣ እሱን እጨምራለሁኝ እያየሁት። እንግዲህ እናንተ በጣም ወፍራም ሽሮ፣ መካከለኛ፣ ቀጠን ያለ ብቻ እንደምትፈልጉት አድርጋችሁ። እኔ መካከለኛ ሲሆን ነው የምወደው። ሽሮ ሲወፍር በጣም አልወድም እና እኔ በምፈልገው ልክ አድርጌ ውሃውን እያየሁኝ እመጥናለሁ። ከዛ እንዲህ እንደምታዩት ያው በደንብ እያቀጠንኩት ነው። ቅድም እንደነበረው ወፍራም አይደለም፣ ይበቃዋል ብዬ የማስበው ውሃ አድርጌ ከዛ በኋላ የሚቀረኝ ምንድን ነው በደንብ ማንተክተክ ነው። እና ያው የሽሮ ጣዕም ሲንተከተክ ነው የሚመጣው። ትንሽ አረፋ ነገር ሲያወጣ መልሶ ያ ከፈት አድርጌ check አድርጌ እከድነዋለሁ። ያው በጣም መከደን የለበትም እንዳይገነፍል፣ ክፍተት መኖር አለበት። እና እንዲህ እንደምታዩት ሽሮአችን ተክተክ እያለች ነው። ያው ግን አሁንም ገና ነው ገና ነው። አረፋው ካልጠፋ ያው ሽሮ ደርሷል አይባልም። ስለዚህ አረፋው እስከሚጠፋ ከደን እያረኩኝ እንዳይገነፍል ክፍተት አድርጌበት ቶሎ ቶሎ check እያረኩኝ አማስለዋለሁ። የሚይዝ ድስት ከሆነ ደግሞ እጃችን ማረፍ የለበትም። ቶሎ ቶሎ check ማድረግ አለብን። እና በሸክላ ሲሆን ደግሞ ያው ጣዕሙ ልዩ ነው የሚሆነው ከብረት ድስት ይበልጥ ያው በሸክላ የሚሰራ ነገር ማንኛውም ነገር ቆንጆ ነው። አሁን እንዲህ እንደምታዩት size ኡም ቀነስ ብሏል፣ ተንተክትኳል፣ ወደ መድረሱ እየሄደ ነው። ከዛ ትንሽ ጨው አረኩኝና ትንሽ አቆየ። ከጨው በኋላ ትንሽ ቆየት እናደርገውና አሁን ትንሽ መጠኑም ቆንጆ እየሆነ ነው። ከዛ እዚህ ጋር የተፈጨ የነጭ ሽንኩርት ዱቄት ሊያደርጉት ቅድም fresh ኡን አድርጌያለሁ። አሁን ሊወጣ ስለሆነ almost እየደረሰ ስለሆነ ለዛ ነው የጨመርኩት። እና በዚህ መልኩ እንግዲህ ሽሮአችን ተክተክ እያለች ነው። ከዛ በስተመጨረሻም ያው ቅቤ ግዴታ ነው። ቅቤ ጨመርኩኝ። ቅቤ ከሌላቸው የአትክልት ቅቤም ቢሆን መጨመር ይቻላል። ነጭ ሽንኩርቱም ስላለው በቂ ነው። ግን ያው ሽሮ ስለሆነ በጣም ወዝ ይፈልጋል፣ ጣዕም ይፈልጋል፣ ደስ ይላል። እና እንዲህ እያለች ሽሯችን የደረሰች ነው። ቪዲዮችንን like፣ ለቻናሉ አዲስ ከሆናችሁ subscribe እያደረጋችሁ እዚህ ጋር የከፈትኩት እንቁላል ለመጨመር ነበረ። አጋጣሚ እንቁላል ስጨምር ቪዲዮ record አልተደረገም ነበረ። ያው እንቁላል ካላችሁ እንቁላል ጨምሩበት። Final look ኣችን ይሄንን ይመስላል። እንግዲህ ይሄን የመሰለ ቆንጆ ቦዘና ሽሮ ሰርተናል። ጣዕሙ በጣም ደስ ይል ነበር። እኔ ሽሮ እንደዚህ ስትቀብጥ ደስ ስለሚለኝ ነው። እና ከወደዳችሁት ቪዲዮን like፣ ቻናሉን subscribe አድርጎ በአዲስ ቪዲዮ እስከምንገናኝ ደህና ሁኑ። የምትሰጡኝ ሀሳብ አስተያየት ካለ ሀሳብ መስጫው ጋር አስቀምጡልኝ። ሽሯችን እንግዲህ ትንሽ ቀዝቀዝ እስከምትል ጠብቀን ለምግብነት ውላለች። ቻናሌን subscribe እያደረጋችሁ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። አመሰግናለሁ። ቻው።